ኒውማ የሌሊቱ ሥራ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ዮሐንስ 10:10። በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታ ሆይ፣ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድሁ። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህ ሴት ልጅ በሌሊት ሞተ። እርሷም በኩለ ሌሊት ተነስታ እኔ ባሪያህ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትሁት፣ እነሆም የወለድሁት ልጅ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ልጅ ነው፣ የሞተውም ያንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይህችም የሞተው ያንቺ ልጅ ነው፣ ደህነኛውም የኔ ልጅ ነው አለች። እንዲህም በንጉሡ ፊት ይነጋገሩ ነበረ። አንደኛ ነገሥት 3 ከ16 እስከ 22። ጌታ ብርሃን እንደሆነና በብርሃን እንደሚሰራ ጠላት ደግሞ በጨለማ ነው የሚሰራው። የጌታ ሥራ ሕይወት መስጠትና ያንን ሕይወት ማብዛት ሲሆን የሌባው ሥራ ደግሞ መስረቅ፣ መግደልና ማጥፋት ነው። ሌባው ይህንን ሁሉ የሚሰራው በጨለማ ነው። በእነዚህ ሁለት ሴቶች ሕይወት የተከናወነው ይህንን ያሳየናል። ሁለቱም ልጆች ነበሯቸው፣ ወልደው እያሳደጉ ነበር። ነገር ግን በአንድ ሌሊት በቤታቸው ውስጥ የተከናወነው ነገር የሌባውን ሥራ ማለትም መግደልን፣ መስረቅንና ማጥፋትን የሚያመለክተን ነው። እነዚህ ሴቶች የወለዱት ልጆችን ነው። በእኛ ሕይወት ውስጥ ደግሞ ጌታ የሚሰጠና የሚጀምረው ነገር አለ። ይህ በጌታ የሚሰጥና የሚጀመር ነገር ለጌታ ያለን ፍቅር፣ የጸሎት ሕይወት፣ ለቃሉ ያለን ፍቅር፣ ለአገልግሎት ያለን ትጋት፣ እንግዶችን ለመቀበልና ለቅዱሳን ያለን ፍቅር፣ መሰጠታችንና መስጠታችን፣ እይታችንና መረዳታችን፣ ወንጌልን የመስበክ ተነሳሽነታችን፣ መነቃቃታችን ወዘተ ሊሆን ይችላል። ጌታ የሚሰጠንና በሕይወታችን የሚጀምረው ነገር እጅግ መልካምና ቅዱሳንን የሚጠቅም ለዓለም ሁሉ በረከት የሚሆን ነው። ነገር ግን በእነዚህ ሴቶች ቤት እንደሆነው ከጌታ የተቀበልነው ነገር በነበረበት ላይቀጥል፣ ምናልባትም መሰረቅና መታረድ ሊያጋጥመን ይችላል። በእነዚህ ሴቶች ቤት በሌሊት የሆነ ነገር አለ። ሌሊት ንቃትና እይታ የለም። ጨለማው እይታን ስለሚከለክልና ንቃት ስለሌለ ለሌባው እንቅስቃሴ ይመቻል። ጌታ እንደተናገረው እርሱ ቀን ሳለ የላከውን ሥራ ያደርጋል። ሌሊት ደግሞ ሌላ ማንም ሳይሆን ሌባው የሚሰራበት ነው። በቀን የተቀበልነውን በሌሊት እንሰረቃለን። ሌሊት ንቃት ሳይሆን እንቅልፍ ነው ያለበት። ከነዚህ ሴቶች አንደኛዋ ጭልጥ ብላ ከመተኛቷ የተነሳ ሕፃን ልጅ ለመታቀፏ እንኳን ጠንቃቃ አልነበረችም። ጭራሽ ልጁ ላይ ተኝታበት ይህ ልጅ በሌሊት ሞተ። እንግዲህ ጨለማውና ሌሊቱ ሲበረታ የተሰጠንን ነገር እንረሳዋለን። እንኳን ልንጠነቀቅለትና ከጌታ የተቀበልነው እንደሆነ ልናስብ ቀርቶ ምንም ነገር እንዳልታቀፈ ሰው መገላበጥና ግዴለሽ መሆን እንጀምራለን። ግዴለሽነት መንፈሳዊ ነገርን ይገድላል። ችላ ማለትና ግዴለሽነት ከጌታ የተቀበልነውን ነገር ያሳጣናል። ልጅን የሚያክል ነገር ወልዳ ግዴለሽና ቸልተኛ ነበረች። አጠገቧና በእጇ ምንም የሌለ ያክል ነበር የምትገላበጠው። ይህ አይነቱ ቸልተኝነትና ግዴለሽነት ልጁን ትንፋሽ አሳጥቶ ገደለው።
በጨለማና በእንቅልፍ ውስጥ ስንሆን ጌታ ያስታቀፈንን ነገር እላዩ ላይ እንተኛበትና እንገለዋለን። ምናልባትም ከከባዱ እንቅልፋችን የተነሳ ሲያጣጥርም አንሰማውም። ብዙ ጊዜ መንፈሳዊ ትጋታችንን፣ ለቃሉ ያለንን ፍቅር፣ የጸሎት ሕይወታችንን፣ ከቅዱሳን ጋር ያለንን ግንኙነት፣ ለወንጌል ያለንን ቅናት፣ ለአገልግሎት መሰጣታችንን የሚገለው ግዴለሽነትና ቸልተኝነት ነው። ተቀብለን እንዳልተቀበልን ስንሆን፣ ተሰጥቶን እንዳልተሰጠን ስንሆን እንገድለዋለን። ሐዋርያው ጳውሎስ ጢሞቴዎስን ሲያስጠነቅቀው መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ፣ ሁለተኛ ጢሞቴዎስ 1:14 ይለዋል። መንፈስ ቅዱስ በእኛ ውስጥ እንደሚኖር መልካም አደራ ተደርጎ ነው የተጠቀሰው። በውስጣችን ያለው መንፈስ ቅዱስና መንፈስ ቅዱስ የሰጠን ነገር ሁሉ መጠበቅ፣ መቀጣጠልና መነሳሳት አለበት እንጂ መሰረቅ፣ መገደል ወይም መቀዝቀዝ የለበትም። በውስጣችን ያለው መንፈስ ቅዱስና መንፈስ ቅዱስ የሰጠን ነገር ሁሉ በትጋትና በንቃት ሊጠበቅ ይገባል። ይህች ሴት በእኩለ ሌሊት ተነሳች። እኩለ ሌሊት እንኳን ሳይሆን ነው ልጇ ላይ ተኝታበት የገደለችው። በእኩለ ሌሊት ስትነቃ እንድታቅፈውና እንድትንከባከበው የተሰጣት ልጅ ሞቷል። በእኩለ ሌሊት ምን ቀሰቀሳት? ምናልባት ልጁ ሕይወቱ ካለፈ በኋላ ቀዝቅዟት ይሆናል። የሞተ ነገር ይቀዘቅዛል። መቀዝቀዝ የሞት ምልክት ነው። በእቅፏ ሆኖ ሲያሞቃት የነበረው ልጅ ቀዝቅዞ ቀሰቀሳት። አንዳንድ ጊዜ መቀዝቀዛችን ሊቀሰቅሰን ይገባል። ቀዝቅዞንም እንቅልፋችንን መቀጠል የለብንም። ቀዝቅዞኛል፣ እንደዚህ መሆን የለበትም ብለን ለንስሐና ለመመለስ ልንነቃ ይገባል። ይህች ሴት በሌሊት ስትነቃና ልጇ መሞቱን ስታይ ልትደነግጥ፣ ልታዝን፣ ልትረበሽ፣ ልታለቅስ እንዲያውም ልትጮህ ይገባታል። እርሷ ግን ተነስታ ልጅ ትሰርቃለች። የትኛዋ እናት ነች ልጇ ሞቶ ይህንን የምትሰራ? ይህ በዚህ ሌሊት ከፍተኛ የጨለማው እንቅስቃሴ እንዳለ ያስረዳናል። ጨለማ ሲበረታ ልናዝንና ወደ ንስሐ ልንመጣ በሚገባው ሁኔታ ውስጥ አትራፊ ለመሆን ማሰብ እንጀምራለን። ባጣነው ነገር ከማዘን ይልቅ አተን ለማሳጣት እንሞክራለን። ወደ ንስሐ መምጣት የመንቃት ምልክት ነው። መንፈሳዊ ንቃት የሚጀመረውም ሆነ የሚጠበቀው በንስሐ ነው። ሌላው በዚህ ታሪክ ውስጥ ትኩረታችንን የሚሻው የዚህ ሴት የሥራ ሁኔታ ነው። ሴትየዋ ጋለሞታ ነች። ከስሯ የተነሳ በወንድና በወንድ መካከል ልዩነት አይታያትም። ሁሉም ወንድ ለእርሷ አንድ ነው። የኔ የምትለው ወንድ የላትም። ጋለሞታ ነች። ሁሉም ወንድ በእርሷ ዘንድ በአንድ ዓይን የሚታይ ነው። ይህ በስብዕናዋ ላይ የፈጠረው ስር የሰደደ ችግር አለ። በወንድና በወንድ መካከል ብቻ ሳይሆን በልጅና በልጇ መካከል ያለው ልዩነት ጠፍቶባታል። ከሰው ጋር በግል የሆነ ግንኙነት መመስረት አትችልም። ልጇ በማንም የማይተካ የእርሷ ብቻ ነው። የትኛውም ልጅ ሊተካ አይችልም። እንኳን የሌላ ሴት ልጅ ራሷ ሌላ ልጅ ቢኖራት ሊተካ አይችልም። በምንም የማይተካ unique ግንኙነት አልተለማመደችም። እንደዚህ አይነቱ ባህሪ በዚያ ሌሊት ለነበረው የጨለማው የመግደል እንቅስቃሴ ብቻ ሳይሆን ለመስረቅ ሂደቱም አመቻችቷታል። ልጇን ሳይሆን ልጅ ነው የፈለገችው። በልጇና በልጅ መካከል ልዩነት አለ። እርሷ ግን ይህ የግል ግንኙነት ብዙም ግድ አላላትም። የግል ግንኙነት የላትም፣ አታውቅምም። ከጌታ ጋር ያለን ግንኙነት
በምንምና በማንም የማይተካ የግል ግንኙነት ነው።
ይህን የግል ግንኙነት ፕሮግራም የመካፈል ብዛት ወይም የሚነገርልን ትንቢት ብዛት፣ የምንሰማው ስብከትና መዝሙር ብዛት አይተካውም። የትኛውም ድርጊትም ሆነ ልምምድ አይተካውም። እርሱን በውስጥ በመንካት የሚመጣው እርካታና የልብ ምለሳ አይተኬ ነው። ከጌታ ጋር የግል ሰላምታ መለዋወጥና ኅብረት ማድረግን የሚተካ ነገር በሰማይም ሆነ በምድር የለም። ከእርሱ ጋር ያለን የግል ግንኙነት ውስጣችን ላይ ለውጥ ያመጣል። እንደዚህ አይነቱን መነካት ማንም ሊነካን አይችልም።
እንደዚያ አይነቱ መዳሰስ ማንም ሊዳሰሰን አይችልም። እንደዚህ አይነቱ መዳሰስና መነካካት የሌለ ጊዜ እንጨዋለን እንጂ ሌላ አዙሪት ውስጥ አንገባም። ጌታ በግል መታወቅ፣ በግል መነካትና በግል እንድንለማመደው ይፈልጋል። በግል ስናውቀው ነው እርሱን ማጣታችን የሚታወቅን። መገኘቱና ድምፁ ሲቀዘቅዝብን ይታወቀናል። ሕልውናው በሌላ ሃይማኖታዊ ነገር እንደማይተካ ገብቶን መመለስ ይሆንልናል። ሲኖርና ሳይኖር፣ ሲገኝና ሳይገኝ፣ ስንነካውና ሳንነካው ካወቅን ጠፍተና ቀዝቅዘን ብዙ ርቀት ሳንሄድ እንመለሳለን። ሕልውናው፣ መገኘቱ፣ ድምፁ፣ መንፈሱ፣ ምሪቱ፣ ፍሰቱ አይተኬ ነው። መንፈሳዊ መነቃቃት ጌታን በግል ከማወቅና ከመለማመድ ጋር የተያያዘ ነው። ከጌታ ጋር ባለን የግል ጊዜና የግል መተዋወቅ ውስጥ ነው ንቃት፣ ሕያውነትና መነቃቃት ያለው።